ሰላም ሰላም። ከዚህ በፊትም ነግራችሁ ነበርና አሁን ደግሞ ደግሜ ድምፅን ዝቅ አድርጌ፣ እዚህ law library ነው። ብዙ ሰዎች ስለሚጠቀሙ ድምጻችሁ ዝቅ አድርጉ ይባላል። በጣም ይቅርታ ድምፅን ዝቅ አድርጌ የሚያወራው። ይህ ፍርድ ቤት ካልጋሪ ያለው ትልቅ ፍርድ ቤት ነው። ሁሉ ነገር አንድ ላይ ነው ያለው እና ምን ይመስላል ካላችሁኝ፣ ፍርድ ቤቱ ካልጋሪ ያለው ፍርድ ቤት መጀመሪያ ላይ second floor ላይ traffic ticket court አለ። አሁን ግን ኦንላይን ሆኗል። ከዛ ሶስት floor ላይ criminal matter ይካሄዳል። በአንድ side ደግሞ የ youth court አለ። አራት floor ላይ court CMO የሚባል court case management አለ። አምስት floor ላይ ደግሞ የ family related የሆነ criminal matter ቦታ አለ። ስድስት floor ላይ የ civil claim litigation እና እንደዚሁም ደግሞ Queen's Bench፣ Court of Queen's Bench file የሚደረግበት ቦታ አለው። ሰባተኛ floor family justice አለ። ብዙዎች self represented የሆኑ ሰዎች እዛ የሚያግዙ ሰዎች አሉ። Family justice ላይ advice የሚያደርጉ፣ ወረቀት የሚያግዙ አሉ። ሰባተኛ floor እሱ ነው። ከዳሩ በሌላ side ደግሞ የ divorce clerk ያሉበት ቦታ divorce file የሚደረግበት አለ። ከዛ ስምንተኛ floor ላይ ደግሞ እንደዚሁ የተለያዩ court case ኦች ይካሄዳሉ። ዘጠነኛ floor ላይ landlord tenant dispute የሚካሄድበት court ነው። 10ኛ floor አጠር ያሉ family matter ኦች የሚካሄዱበት ነው። ከዛም ደግሞ 12ኛ floor ደግሞ child support parenting በተመለከተ አልበርታ Child Service Authority ያለበት እዛ ላይ ነው መሆነውና ይህንን ይመስላል court ያለው ሁኔታ። ግን አሁን በተለይ ዛሬ ሁለት ነገሮች ላይ ማብራራት እፈልጋለሁኝ። በተለይ አልበርታ ላላችሁ የመጀመሪያ divorce ላይ፣ ከዛ ደግሞ ስለ guardianship አጠር አድርጌ መናገር እፈልጋለሁ። Guardianship ማንኛውም ሴት ለብቻ ሆና ባሏ ጋር ተስማምታም ሆነ ሳትስማማ ባሏ ሌላ አገር ሆኖ ልጆች የምታሳድግ ሴት በሙሉ child guardianship paper ያስፈልጋቸዋል። Sole guardianship ባለው paper ያስፈልጋል። ለምን? እሱ ፓስፖርት ለማውጣት፣ travel ለማድረግ፣ ትምህርት ቤት ልጆች ለማስገባት በጣም አስፈላጊ ስለሆነ እንደዚህ ለብቻችሁ ልጆች የምታሳድጉ እናቶች ይሄ ወረቀት ማዘጋጀት አለባችሁ። Last minute ላይ ከመሯሯጥ፣ ለመሄድ ስትፈልጉ ፓስፖርት ስታወጡ ብቻ ከመሯሯጥ ወይ travel ስታደርጉ ከመሯሯጥ ቀደም ብላችሁ ይህንን paper መያዝ ትችላላችሁ። ከዛ ደግሞ ሌላው ስለ divorce በተመለከተ ምንድነው መንገር የምፈልገው፣ divorce ብዙ ጊዜ ሰው ለመሄድ እየፈለገ፣ ለመጋባት ወይ ሌላ ሀገር ለመሄድ እየፈለገ በአስቸኳይ ይሰጥና ከዛ ደግሞ ቶሎ የምፈልግበት ሁኔታ አለ። Divorce ማድረግ ስትፈልጉም በፈቃደኝነትም ሆነ በተለያየ ምክንያት divorce ታደርጋላችሁ። ስትፈልጉ ቢያንስ 6 ወር ቀደም ብላችሁ አድርጉ እና ከዛ በቂ ጊዜ ይኖሯል። አንዳንድ court ላይ case ኦች ይቆያሉ። ለምሳሌ አሁን summer ላይ ዳኞች የሉም። ስለዚህ ቢያንስ 6 ወር ቀደም ብላችሁ divorce file ብታደርጉ ከዛ ለምትፈልጉበት ጊዜ ይደርስላችኋል ማለት ነው። ስንት አይነት divorce አለ ካላችሁ ወደ አራት አይነት divorce አለ። አንዱ ቀለል ያለ uncontested አለ፣ ልጅ የሌለው፣ ሌላ ደግሞ ልጅ ያለው አለ። ሶስታ ደግሞ international አለ፣ በ mail ወይ በ person ወይም በፖስታ የሚላከው፣ በኢሜይል የሚላከው ነው። ዳኛን ማስፈቀድ ያስፈልጋል፣ ከበድ ይላል። አራተኛው ደግሞ ከጠፋ ሰው የት እንዳለ ካላገኛችሁ የሚደረግበት ነው። እሱ ደግሞ በጣም ከበድ ይላል። ዳኛው ካመነበት ብቻ ነው ይህንን order የሚሰጠው። አመሰግናለሁ።